ሰላምታዬ በያላችሁበት ድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በዛሬው ዕለት የሰማናቸውን አዳዲስ መረጃዎችን ወደ እናንተ ማቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮን like አድርጉት። እናንተ ቪዲዮን like ባደረጋችሁት ቁጥር ዩቲዩብ ላልደረሳቸው አዳዲስ ሰዎች recommend ያደርጋልና ሁላችሁም ቪዲዮን like አድርጉት ለማለት እወዳለሁ። Like ስለምታደርጉም subscribe ስለምታደርጉም ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎቼ ልግባ። ወደ መረጃዎቼ ስገባ በዛሬው ዕለት በርካታ የወጡ የዝውውር መረጃዎች የሉም። ነገር ግን ከክለቦች ጋር የተያያዙ አንዳንድ መረጃዎችን ከቲክቫህ ጋር በመሆን የማቀርብላችሁ ይሆናል። በዚሁ አጋጣሚ ቲክቫህን ለማመስገን እወዳለሁ። እንደዚህ አይነት መረጃዎችን ብዙ ጊዜ ተንተን ያሉ መረጃዎችን ከቲክቫህ ወስዳለሁ እና ቲክቫህን ለማመስገንና credit ኡን ለመስጠት እፈልጋለሁ። ከዛ በተጨማሪ ስለ ቡካዮ ሳካ አንድ መረጃም አለ፣ ያንን ምነግራችሁም ይሆናል። ከዛ በተጨማሪም ባላንዲዮርን ለማሸነፍ ፒኤስጂ መልቀቅ አለበት ሲል የቀድሞ የፈረንሳይ ብሔራዊ ቡድን የፊት መስመር አጥቂ ኒኮላስ አኔልካ ስለ ምባፔ የሰጠው አስተያየትም አለ። ያንንም ወደ እናንተ ማቀርብ ይሆናል። እስከ መጨረሻው ድረስ የምትቆዩ ከሆነ እነዚህና ሌሎች መረጃዎችን ወደ እናንተ ማደርስ ይሆናል። አብራችሁን ቆዩ። የቀድሞ የፈረንሳይ ብሔራዊ ቡድን የፊት መስመር አጥቂ የሆነው ኒኮላስ አኔልካ በሰጠው አስተያየት ኪሊያን ምባፔ ባላንዲዮርን ለማሸነፍ ፒኤስጂ መልቀቅ እንዳለበት ገልጿል። ፈረንሳዊ የፊት መስመር አጥቂ ተጫዋች የሆነው ኪሊያን ምባፔ ተስፋ አስቆራጭ የአውሮፓ ዋንጫን ሲያሳልፍ ጎል ማስቆጠርም ሆነ ከጨዋታዎች ጋር በተለይም ደግሞ ለሌሎችም assist ሲያደርግ ብዙ ያን ያህል ተጽዕኖን አልተመለከትንም እና በተለይ ደግሞ የፍጹም ቅጣት ምት ያችን ወሳኝ የፍጹም ቅጣት ምትም እንዲሁ ሲያባክን ተመልክተናል እና ብዙዎች ከዛ ፍጹም ቅጣት ምት በኋላ በጣም ብዙዎች አስተያየት ሲሰጡበት ነበረ ከምባፔ ጋር በተያያዘና ብዙዎች እንግዲህ እየወቀሱት ነበረ። ነገር ግን በጣም ደግሞ እሱንም ለመሸፈንም ደግሞ በጣም ብዙዎች እንትን ብለዋል፣ ሞክረዋል እና ሆኖም ቀረም ግን ምባፔ ያን ያህል እንደ ፒኤስጂ ሁሉ ተጽዕኖውን አልተመለከትንም እና ይህ ተጫዋች ባላንዲዮር እንዲያሸንፍ ከፒኤስጂ መውጣት አለበት ሲል የቀድሞ የፈረንሳይ አጥቂና የቸልሲም እንዲሁ አጥቂ ነበረ ኒኮላስ አኔልካና ይህንን አስተያየት ሰጥቷል። በ47 ጨዋታዎች 42 ግቦች በማስቆጠር ለክለቡ አስደናቂ የውድድር ዓመትን ያሳለፈው ምባፔ በቀጣይ ክረምት ኮንትራቱ ሲጠናቀቅ ትልቁን የግል ክብር ባላንዲዮር ለማሸነፍ ከፈረንሳይ ዋና ከተማ ለቆ መሄድ እንደሚያስፈልገው እንዲሁ በአስተያየቱ ኒኮላስ አኔልካ ነግሮታል ማለት ነው። እና ኪሊያን ምባፔ ምናልባት ከዚህ ከፒኤስጂ የሚወጣ ከሆነ ወዴት ይሄዳል የሚለውን ስንመለከት ምናልባት ሪያል ማድሪድ ፈላጊው ነው። ከዛ በተጨማሪ ሲቲም ቢሆን እንዲሁ ተጫዋቹ ፈላጊ ነው። ነገር ግን በጣም የሚያመዝነው ምናልባት ወደ ሪያል ማድሪድ የሚለው ጉዞ ነው እና በቀጣይ ምናልባት ይህ ተጫዋች የቡድን የቀድሞ የሀገሩ ተጫዋች የሆነውን ኒኮላስ አኔልካን አስተያየት ሰምቶ ከክለቡ የሚለቅ ከሆነ ምናልባት ወደ ሪያል ማድሪድ የማረፉ ነገር ሚዛን ይደፋል ብዬ እገምታለሁ። ተስፈኛ ወጣት የመስመር ተጫዋች የሆነው ቡካዮ ሳካ ባጋጠመው መጠነኛ ጉዳት ምክንያት ከዩክሬን ጨዋታ ውጪ መሆኑ ይታወሳል። አሰልጣኝ ጋሬት ሳውዝጌት እንደገለጹት ከሆነ ቡካዮ ሳካ ከነገ በስቲያ ከዴንማርክ ጋር በሚያደርጉት ወሳኝ መርሃ ግብር ከሳካ ብቁ መሆኑን ገልጸው በዛሬው ዕለት ከቡድኑ ጋር ልምምድ መስራቱ ነው የተገለጸው እና ሙሉ ልምምድ መስራት እንደሚጀምር ተገልጿል። ያው ልምምዱን ማከናወን ይችላል ማለት ነው ቡካዮ ሳካ እና በቀጣዩ ጨዋታ ላይ እንግሊዝ ከዴንማርክ በምታደርገው ጨዋታ ላይ በጨዋታው ላይ እንደሚሰለፍ ነው የተረጋገጠው። ከዚህ በኋላ የምነግራችሁ የሚሆነው በተለይም ደግሞ በዛሬው ዕለት ለዛሬ የማንቸስተር ሲቲን እና የሁለቱን የማንቸስተር ከተማ ክለቦችን የተመለከተ አንድ መረጃ አለ። ከቲክቫህ ስፖርት ነው እንትን ያልኩትና credit ኡን ለዛ ለመስጠት እፈልጋለሁ። ማንቸስተር ሲቲ መቼ ልምምድ ይጀምራል የሚለውን ምነግራችሁ ይሆናል። የፕሪሚየር ሊጉ ሻምፒዮኖች ማንቸስተር ሲቲ የቅድመ ውድድር ዝግጅታቸውን መቼ እንደሚጀምሩ እስካሁን ድረስ ይፋ የተደረገ ነገር የለም። ምን ያህል ተጫዋቾች ወደ ክለቡ ይመለሳሉ የሚለውን ስንመለከት ማንቸስተር ሲቲዎች 16 ተጫዋቻቸውን በዓለም አቀፍ ውድድሮች ላይ ይገኛሉ አሁን ላይ ማለት ነው። በነ ቤልጂየም በነ ፖርቱጋል ተመልክተናቸዋል። የእነሱን ዋና ዋና ተጫዋቾችን ተመልክተናቸዋል። እነ ኬቨን ደብረነ፣ እነ ጆዋ ካንሴሎ ብዙዎቹን። ቅድመ ውድድር ዝግጅታቸው ምን ይመስላል የሚለውን ስንመለከት ሲቲዎች የቅድመ ውድድር ዝግጅታቸው የት ያካሂዳሉ የሚለው ጥያቄ እስካሁን ድረስ ምላሽ ያላገኘ ሲሆን ክለቡም እስካሁን ድረስ ይፋ ያላደረገው መረጃ ሆኗል ማለት ነው። እንግዲህ እስካሁን ድረስ በዚህ መረጃ ላይ ምንም የተባለ ነገር አለመኖሩ ነው እየተገለጸ የሚለው ያሉት ጉዳዮች ያንን ያሳያሉ። 14 ተጫዋቾቻቸው በአውሮፓ ዋንጫ ሲሳተፉ ሁለት ተጫዋቾቻቸው ደግሞ በኮፓ አሜሪካ ላይ እየተሳተፉ ይገኛሉ። የማንቸስተር ሲቲ ተጫዋቾች ማለት ነው። በቀጣይ እነዚህ የሚመለሱ ይሆናል። የወዳጅነት ጨዋታዎቹን ስንመለከት አሁን ላይ ባለው መረጃ መሰረት ማንቸስተር ሲቲዎች ሊጉ ከመጀመሩ አስቀድሞ የሚያደርጉት ብቸኛው ጨዋታ የኮሚኒቲ ሽልድ ጨዋታ ከሌስተር ጋር በሚያደርጉት ጨዋታ ነው። እንግዲህ ሊጋቸውን የሚጀምሩት ብዙ ጊዜ ከሊግ ጅማሮ በፊት የኮሚኒቲ ሽልድ ጨዋታ የሚጀመር ይሆናል። ያንን ሌሎችም ክለቦች ከዚህ በፊት የኮሚኒቲ ሽልድን ዋንጫ ሲያሸንፉ ተመልክተናል። ሲቲም እንዲሁ ከዚህ በፊት አሸናፊ ሆኗል እና በድጋሚ አሸናፊ ለመሆን ከሌስተር ሲቲ ጋር፣ ከኤፍኤ ካፑ አሸናፊ ከሌስተር ሲቲ ጋር አሸናፊ ተጋጣሚ የሚሆን ይሆናል ማለት ነው። ሊቨርፑል በባለፈው ከአርሰናል ጋር ነበር የተጫወተው። አሸናፊውን ግን ዘንግቼዋለሁ። ምክንያቱም ሊቨርፑል የፕሪሚየር ሊግ አሸናፊ ነበረ። አርሰናል ደግሞ የኤፍኤ ካፕ አሸናፊ ነበር ከቸልሲ ጋር። በተከታታይ 2 ዓመት ቸልሲ ለፍጻሜ ደርሶ ነገር ግን አንደኛውን ዋንጫ ማሳካት ያልቻለበት ዓመታት ነበሩ። ካለፉት ዓመታት በምን ይለያል የሚለውን ስንመለከት የሲቲ ቅድመ ውድድር ዝግጅት አሁን ላይ ያለው ከ2 ዓመታት በፊት ጋር ሲታይ ፍጹም የተለየ ሆኖ ይገኛል። ሲቲዎች ከ2 ዓመታት በፊት ሩቅ ምስራቅ ሀገራት በማቅናት ከዌስትሃም እና ወልቭስ ጋር በቻይና ሲጫወቱ፣ በተመሳሳይ ደግሞ ወደ ጃፓን በማቅናት ከዮኮሃማ ማሪኖስ ጋር ጨዋታቸውን ማድረጋቸው የሚታወስ ጉዳይ ነው። ሲቲ በዚሁ የውድድር ዓመት የኮሚኒቲ ሽልድ ጨዋታ መጫወታቸው የሚታወስ ጉዳይ ነበረ ማለት ነው። በዛ ከነ ዮኮሃማ ማሪኖስ እና ከሌሎችም ክለቦች ጋር እንዲሁ ከነ ወልቭስ ጋር በተጫወተበት አመት ማለት ነው። እና ካለፉት አመታት ግን የሲቲ የዝግጅት የቅድመ ውድድር ዝግጅት እንደሚለይ ነው የወጡት መረጃዎች እያሳዩን የሚገኘው ማለት ነው። ወደ ማንቸስተር ዩናይትድ እናቀናለን። ወደ ሌላኛው የማንቸስተር ከተማ ክለብ የምናቀና ይሆናል። መቼ ልምምዳቸውን ይጀምራሉ የሚለው ነገር እስካሁን ድረስ ይፋ አልተደረገም። ምን ያህል ተጫዋቻቸው ይመለሳሉ የሚለውን ስንመለከት ማንቸስተር ዩናይትዶች 16 ተጫዋቾቻቸው በዓለም አቀፍ ውድድሮች ላይ ይገኛሉ። እንደ ሲቲ ሁሉ 10 ተጫዋቾቻቸው በአውሮፓ ዋንጫ ሲሳተፉ፣ ሶስት ተጫዋቾቻቸው ደግሞ በኮፓ አሜሪካ ላይ የሚሳተፉ ይሆናል ማለት ነው። በአጠቃላይ ከዚህ በተጨማሪ ደግሞ በቶኪዮ ኦሎምፒክ ላይ ኤሪክ ቤሊ፣ አማድ ዲያሎ እና ሃኒባል ምጀብሪ ለሀገራቸውን ወክለው ግልጋሎት የሚሰጡ ይሆናል። ስለዚህ ያንን ያካተተ ነው 16 የሆነው ለዛ ነው። ሶስት ተጫዋቾቻቸው በኮፓ አሜሪካ፣ 10 ተጫዋቾቻቸው በአውሮፓ ዋንጫ እና ሶስት ተጫዋቾቻቸው ደግሞ በኦሎምፒክ ላይ ማለት ነው። ቅድመ ውድድር ዝግጅታቸው ምን ይመስላል የሚለውን ስንመለከት ዩናይትዶች ከሳምንት በላይ የሚቆይ የቅድመ ውድድር ዝግጅታቸውን በለንደን እንደሚያደርጉ ታውቋል። ለንደን ነው የሚቆዩት። የወዳጅነት ጨዋታቸው ዩናይትዶች ከአራት የተረጋገጡ የወዳጅነት ጨዋታዎች አሏቸው። ይሄም ደግሞ ዩናይትድ ከሜዳው ውጪ ከደርቢ ካውንቲ ጋር ሐምሌ 11፣ እንዲሁም ከQPR ጋር ሐምሌ 17፣ እንዲሁም ደግሞ ከብሬንትፎርድ ጋር ደግሞ ሐምሌ 21። በዚህ የውድድር ዓመት ወደ ፕሪሚየር ሊግ ያደገው ብሬንትፎርድ የሚመለስ ይሆናል። በሐምሌ sorry የመጀመሪያ ጨዋታው የሚያደርግ ይሆናል ከዩናይትድ ጋር፣ በተለይም ደግሞ በሊግ ወደ ሊጉ ከመጣ በኋላ የመጀመሪያ ጨዋታውን የሚያደርግ ይሆናል ሐምሌ 21። እንዲሁም ደግሞ ነሐሴ 1 ላይ ከኤቨርተን ጋር ጨዋታውን የሚያደርግ ይሆናል ማለት ነው። የወዳጅነት ጨዋታቸውን የሚያደርግ ይሆናል ማለት ነው ማንቸስተር ዩናይትዶች ማለት ነው። ነሐሴ 1 ላይ ከኤቨርተን ጋር እንዲሁ ጨዋታቸውን እንደሚያደርጉ ይጠበቃል። ካለፉት ዓመታት በምን ይለያል የሚለውን ስንመለከት ቀያዮቹ ከ2 ዓመታት በፊት የቅድመ ውድድር ዝግጅታቸው በሲንጋፖር፣ አውስትራሊያ፣ ቻይና እና ኖርዌይ ከዛ በተጨማሪ ዌልስ ማካሄድ ችለው ነበረ። ነገር ግን አሁን ላይ በተለይም ደግሞ በለንደን ነው የቅድመ ውድድር ዝግጅታቸውን፣ እንግዲህ ከሳምንት በላይ ነው የቅድመ ውድድር ዝግጅቱ የሚቆየውና ይህንኑም ደግሞ በለንደን የሚያካሂዱ ይሆናል ማለት ነው። ለንደን ላይ ይቆያሉ፣ በዛው በእንግሊዝ ማለት ነው። ከእንግሊዝ አይወጡም። ነገር ግን እዛው በሚገኘው በለንደን ቅድመ ውድድር ዝግጅታቸውን የሚያካሂዱ ይሆናል ማለት ነው። ያሉት መረጃዎች እነዚህን ይመስላሉ። ውድ አድማጮቼ፣ እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Subscribe ይደረግ። ከዛ በተጨማሪ like ማድረግ አትዘንጉ። እስከ ቀጣዩ የመረጃ ሰዓት እስከምንገናኝ ድረስ ሰላም።